በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ማቴዎስ ወንጌል ማብራሪያ ምዕራፍ 2። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የመጽሐፍ ቅዱስ ማብራሪያ ዝግጅታችን የቅዱስ ማቴዎስ ወንጌል ምዕራፍ 2ን እንመለከታለን። ለማስታወስ ያህል የቅዱስ ማቴዎስ ወንጌል ምዕራፍ 1 የጌታችንና የመድኃኒታችን የኢየሱስ ክርስቶስ የዘር ሐረጉና ልደቱ የተገለጸበት ነው። መጽሐፉ የተጻፈበት አንዱ ምክንያትም በብሉይ ኪዳን ብዙ ትንቢቶች የተነገሩለት ይጠባበቁት የነበረው መሲህ እርሱ ክርስቶስ መሆኑን ለማስረዳት ነውና። ሲጀምርም የዳዊት ልጅ የአብርሃም ልጅ በማለት የዘር ሐረጉን ጠቅሷል። በመቀጠልም የጌታችን ልደቱ እንዴት እንደተፈጸመ ይገልጻል። በማብራሪያችን የእመቤታችን የቅድስት ድንግል ማርያም ለዮሴፍ መታጨት ይጠብቃትና ይላላካት ዘንድ መሆኑንም ተመልክተናል። በዛሬው ዝግጅታችን ደግሞ በምዕራፍ 2 ላይ የሰብአ ሰገልን መምጣት፣ የጌታችን ወደ ግብፅ መሰደድ፣ የቤተልሔም ሕፃናት በሄሮድስ መገደልንና የጌታችን ከስደት ተመልሶ በናዝሬት መኖር የተገለጸበትን እንመለከታለን። ቻናሉ ለብዙሃን ይዳረስ ዘንድ like፣ share፣ subscribe በማድረግ አገልግሎቱን ይደግፉ ዘንድ በትህትና እንጠይቃለን። የማቴዎስ ወንጌል ምዕራፍ 2 በውስጡ 23 ቁጥሮችን የያዘ ሲሆን ለማጥናት ይመች ዘንድ በአራት ንዑስ ክፍሎች ከፍሎ መመልከት ይቻላል። እነርሱም አንደኛ ከቁጥር 1 እስከ 12፣ ይህም ስለ ሰብአ ሰገል መምጣት፣ ሁለተኛ ከቁጥር 13 እስከ 15 ወደ ግብፅ ምድር ስለ መሰደድ፣ ሶስተኛ ከቁጥር 16 እስከ 18 ስለ ሕፃናት መገደልና አራተኛ ከቁጥር 19 እስከ 23 ከስደት ስለመመለስ ነው። አንደኛ ስለ ሰብአ ሰገል መምጣት፣ ይህም ከቁጥር 1 እስከ 12 ያለው ነው። ይህ መጀመሪያው ንዑስ ክፍል ጌታችንና መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ ሰብአ ሰገል ከምስራቅ ወደ ቤተልሔም በኮከብ እየተመሩ በመምጣት ወርቅ፣ ዕጣንና ከርቤ ለጌታ እንደገበሩለት የተገለጠበት ክፍል ነው። በንጉሥ ሄሮድስ ዘመን በይሁዳ ክፍል በቤተልሔም ጌታችን ኢየሱስ በተወለደ ጊዜ እነሆ ሰብአ ሰገል ከምስራቅ ወደ ኢየሩሳሌም መጡ፣ እንዲህ ሲሉ ኮከቡን በምስራቅ አይተን እንሰግድለት ዘንድ መጥተናልና የተወለደው የአይሁድ ንጉሥ ወዴት ነው? የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 እስከ 2። በእነዚህ በቁጥር 1ና 2 ሄሮድስና ቤተልሔም ለምን እንደተጠቀሱ፣ ሰብአ ሰገል ምን ማለት እንደሆነና ስለመራቸው ኮከብ ምንነት እንዲሁ አምላክ በማለት ፈንታ ለምን የአይሁድ ንጉሥ ወዴት ነው ብለው እየጠየቁ እንደመጡ እንመለከታለን። ሰብአ ሰገል ምን ማለት ነው? ሰብአ ሰገል ከሁለት ቃላት የተገኘ ሲሆን ሰብእ ማለት ሰው፣ ሰገል ማለት ደግሞ ዕውቀት ወይም ጥበብ ማለት ነው። በአንድ ላይ የቃሉ ትርጉም የጥበብ ሰዎች፣ የዕውቀት ሰዎች ማለት ነው። ስለዚህ ሰብአ ሰገል ማለት ሰብአ ጥበብ ወይም ጥበብ ያላቸው ሰዎች ወይም ደግሞ ጥበበኞች ሰዎች ማለት ነው። እነዚህ ሰብአ ሰገል ጌታችን ኢየሱስ ክርስቶስ በተወለደ ጊዜ ወርቅ፣ ዕጣንና ከርቤ ይዘው መጥተዋል። በቤተ ክርስቲያን ትውፊት መሠረት መላእክት ለሔዋን ማጫ የሆነው ዘንድ ወርቅ፣ ዕጣንና ከርቤ ለአዳም ሰጥተውታል። አዳምም ለሔዋን ሰጣት፣ ሔዋንም ለሴት ሰጠችው። ከሴት ሲወርድ ሲዋረድ ሰብአ ሰገል ወገን ከዚያ ረደሰት ደረሰ። እርሱም ድንግል በሰሌዳ ኮከብ ተቀርጻ ሕፃኗን ታቅፋ አየ። ይህ ነገር ደግ ነገር ነው፣ ሳይደረግ አይቀርም ብሎ ፈጥኖ በሰሌዳ ብርት ቀርጾ አኖረው። በሚሞትበት ጊዜ እንዲህ ያለ ኮከብ ሲወጣ ባያችሁ ጊዜ ለሚወለደው ሰማያዊ ንጉሥ ወስዳችሁ ስጡት ብሏቸው ነበርና ያን ሰምተው መጥተዋል። አንድም በለዓም በኦሪት ዘኍልቍ ምዕራፍ 24 ከቁጥር 17 ላይ የተገለጸውን ከያዕቆብ ኮከብ ይወጣል ያለውን ሰምተው ይዘው መጥተዋል። አንድም ትሩፋን በባቢሎን ሳሉ ነገሥተ ተርሲስ ወደ ሲያት ስጦታ ወይም ገጸ በረከት አመጡ፣ ነገሥተ ሳባ ወአረብ እጅ መንሻ ያመጣሉ እያሉ ሲጸልዩ ይሰሙ ነበርና ይህን ይዘው መጥተዋል። አንድም ዳንኤል ኢየሩሳሌምን መጠገንና መሰራት ትእዛዙ ከሚወጣበት ጀምሮ እስከ ንጉሥ ክርስቶስ ድረስ ያለውን ሰምተው መጥተዋል። ትንቢተ ዳንኤል ምዕራፍ 9 ከቁጥር 25። አንድም ዳንኤልን ምንም አካሉን ባያከብሩት ነገሩን ይቀበሉት ነበርና ዛሬ በሀገራችሁ ንጉሥ የሚገበርለትን ኋላ በሀገራችን ንጉሥ ተወልዶ ይገበርለታል ብሏቸዋል። ሌላው ደግሞ ልደቱንስ ለነዚህ እንዲገለጽ ማድረጉ ስለምን ነው ቢሉ በክርስቶስ መወለድ ፍቅርና ተስፋ በአሕዛብ መጀመሩን ለመግለጥ ነው። አንድም ለእስራኤል ዘለፋ፣ ይህም እኛ እንኳን አውቀን ስንመጣ እስካሁን ሳያውቁት ኑረው ብለው፣ ለአሕዛብ ደግሞ ተስፋ ለመሆን ነው። አንድም የባቢሎን ሰዎች ለጠብ እንጂ ለፍቅር መጥተው አያውቁም ነበርና በጌታ ልደት እርቅ እንደተወጠነ ለማጠየቅ ነው። አንድም ይሹታልና ለሚሹትም መገለጽ ልማድ ነው። አንድም ክደት በእነዚህ ይጸናልና ክደት ወደ ጸናበት መሄድ ልማድ ነው። አሁንም በመዋዕለ ስደቱ ክደት ወደ ጸናበት ወደ ግብፅ ሄደ ብሎ ያመጣዋልና። ቤተልሔምን ለምን አነሳ? አንደኛ አንቺ ቤተልሔም ተብሎ የተነገረውን ትንቢት በቀጣይ የሚገልጽ ስለሆነ ነው። ሁለተኛ ደግሞ የተነገረውን ትንቢት የተመሰለውን ምሳሌ በመከተል ነው። ትንቢቱም በትንቢተ ሚክያስ ምዕራፍ 5 ከቁጥር 2 ላይ የምናገኘው ነው። ይኸውም አንቺ የኤፍራታ ምድር ቤተልሔም ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ነገር ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ላይ ገዥ የሚሆን ከአንቺ ይወጣልኛል የሚል ነው። ምሳሌው ደግሞ ከካሌብ ታሪክ ጋር ይገናኛል። ይኸውም ሙሴ የከነዓንን ምድር ይሰልሉ ዘንድ ከላካቸው 12 ሰዎች መካከል አንዱ ካሌብ እንደሆነ በኦሪት ዘኍልቍ ምዕራፍ 13 ከቁጥር 6 ላይ ስናነብ ከይሁዳ ነገድ የዮፎኒ ልጅ ካሌብ በማለት ተገልጿል። ከተላኩት 12ቱ ውስጥ መልካም ዜና ያመጡት ግን ሁለቱ ኢያሱና ካሌብ ብቻ ነበሩ። በኦሪት ዘኍልቍ ምዕራፍ 14 ከቁጥር 22 እስከ 30 ስናነብ እስራኤላውያን እነ ካሌብን ከመስማት ይልቅ የሌሎችን በመስማታቸውና በእግዚአብሔር ላይም በማንጎራጎራቸው ከ20 ዓመት ጀምሮ ከዚያም በላይ የሆኑ ሁሉ ከካሌብና ከኢያሱ በቀር ወደ ተማለላቸው ምድር እንደማይገቡ እንደተነገራቸው እናነባለን። በመጽሐፈ ኢያሱ ምዕራፍ 14 ከቁጥር 6 እስከ 15 ላይ ስንመለከት ደግሞ መስፍኑ ኢያሱ ምድረ ርስትን በሚያከፋፍልበት ጊዜ ካሌብ ወደ እርሱ ቀርቦ እንዲህ አለው። ለአምላክ ሰው ለሙሴ ስለ እኔና ስለ አንተ እግዚአብሔር በቃዴስ በርኔ የተናገረውን ቃል ታውቃለህ። የእግዚአብሔር አገልጋይ ሙሴ ምድርን እሰልል ዘንድ ከቃዴስ በርኔ በላከኝ ጊዜ እኔ የ40 ዓመት ሰው ነበርኩ። እኔም በልቤ የነበረውን ቃል መለስሁለት። ከእኔ ጋር የወጡ ወንድሞች ግን የሕዝቡን ልብ አስካዱ። እኔ ግን አምላኬን እግዚአብሔርን ፈጽሜ እከተለው ዘንድ ተመለስኩ። ሙሴም በዚያ ቀን አምላኬ እግዚአብሔርን ፈጽመህ ተከትለሃልና እግሬ የረገጠው ምድር ለአንተና ለልጆችህ ለዘላለም በእርግጥ ርስት ይሆናል ብሎ ማለ። አሁንም እነሆ እግዚአብሔር ለሙሴ ይህን ቃል ከተናገረ በኋላ እስራኤል በምድረ በዳ ሲዞሩ እርሱ እንደተናገረኝ እግዚአብሔር እነዚህን 45 ዓመት በሕይወት አኖረኝ። አሁንም እነሆ ለእኔ ዛሬ 85 ዓመት ሆነኝ። ሙሴም በላከኝ ጊዜ ጽኑ እንደነበርኩ ዛሬ ገና እንዲሁ ለመዋጋት ለመውጣትም ለመግባትም ጽኑ ነኝ። አሁን እንግዲህ በዚያን ቀን እግዚአብሔር የተናገረውን ይህን ተራራማ ሀገር ስጠኝ። አንተ በዚያ ቀን ኤናቃውያን ታላላቆችና የተመሸጉ ከተሞች በዚያ እንዳሉ ሰምተህ ነበር። እግዚአብሔር ከእኔ ጋር ቢሆን እግዚአብሔር እንደተናገረኝ አጠፋቸዋለሁ። ኢያሱም በዚህ ጊዜ ካሌብን ባረከው፣ ኬብሮንንም ርስት አድርጎ ሰጠው። ካሌብም ኬብሮንን እጅ ካደረገ በኋላ አዙባ የምትባል ሴት አገባ። ከጠላቶች ወገን ነበረችና አገሪቷን በእሷ ስም አልጠራትም። ቀጥሎም ከብታ የምትባል አገባ፣ ይወዳታልና በስሟ አስጠርቶላታል። ስለዚህም በከብታ ከብታ ተብላለች። ቀጥሎ ኤፍራታን አገባ፣ በኤፍራታ ኤፍራታ ተብላለች። እርሷን አገብቶ ወንድ ልጅ ወለደ። በዚያ ወራት እንጀራ እገባ እገባ ብሎለት ነበርና የልጁን ስም ልሔም አለው። በዕብራይስጥ ህብስት ወይም ዳቦ ወይም እንጀራዬ ማለት ሲሆን በልሔም ሀገሪቱ ቤተልሔም የእንጀራ ቤት ተብላ ተጠራች። እንግዲህ የካሌብ ርስት ሀገሩ በተለያየ ስም የመጠራቱ ምሳሌን እንመለከት። ከብታ ማለት ቤተ ስብሐት የምስጋና ቤት ማለት ነው። ቤት ማለቱ የእመቤታችን፣ ስብሐት የጌታ ምሳሌ ነው። ይኸውም እመቤታችን በአንድነት በሦስትነት ሲመሰገኑ ከሚኖሩ ከሦስቱ አካል አንዱ አካል ወልድ እግዚአብሔር በማኅፀኗ የተሸከመች ናትና። ኤፍራታ ማለት ጸዋሪተ ፍሬ፣ ፍሬን የምትሸከም ማለት ነው። ጸዋሪት የእመቤታችን፣ ፍሬ የጌታ ምሳሌ ነው። ይኸው እመቤታችን የሕይወት ፍሬ ክርስቶስን 9 ወር ከ5 ቀን በማኅፀኗ የተሸከመች በሕቱም ድንግልና ወልዳ ያስገኘች ናትና። ቤተልሔም ማለት ቤተ ኅብስት ወይም የእንጀራ ቤት ማለት ነው። ቤት የእመቤታችን፣ ኅብስት የጌታ ምሳሌ ነው። በእውነት ሥጋውን ቆርሶ ደሙን አፍስሶ የሰጠውን የሕይወት ኅብስት ክርስቶስን የወለደች ቅድስት ድንግል ማርያም በመሆኗ ቤተልሔም የእንጀራ ቤት ተብላ ትጠራለች። እንግዲህ ቤተልሔምን ያነሳ በቀጣይ አንቺ ቤተልሔም የሚለውን ትንቢት ስለሚያብራራና ትንቢቱንና ምሳሌን ለመከተል መሆኑን እንገነዘባለን። ሄሮድስን ለምን አነሳ? በንጉሥ በሄሮድስ ዘመን በማለቱ ሄሮድስን ማንሳት ለምን አስፈልገው የሚል ጥያቄ ሊነሳ ይችላል። ይህ የሆነበት ምክንያት አንደኛ በቀጣይ ሕፃናት እንዲገደሉ ማዘዙን ለመናገር ይፈልጋልና ነው። ሁለተኛ በእስራኤል ልማድ ትውልድና ዘመን የሚቆጠረው በንጉሥ ነውና የሄሮድስን ስም አነሳ። ሶስተኛ በላዩ ላይ ሰማያዊ ንጉሥ ተወለደ ለማለት ነው። በዚህም ከቤተ ይሁዳ ንግሥና አይጠፋም ተብሎ የተነገረው ትንቢት መፈጸሙን ለመግለጽ ነው። ከምስራቅ በማለት የመጡበትን አቅጣጫ ለምን መግለጥ አስፈለገው? ይህን ያለው አንደኛ የምስራቅ ወርቅ ጽሩይ እንደሆነ ጽሬት ሕግ ሰራውላችሁ ሲል ነው። ሁለተኛ ብርሃን የሚገኘው ከምስራቅ እንደሆነ ብርህት ሕግ ሰራውላችሁ ሲል ነው። ኮከብ እየመራቸው ከመጡ ለምን የአይሁድ ንጉሥ ወዴት ነው ብለው ጠየቁ። ይህ የሆነው ከሰው ሲደርሱ ወይም ከሰው ጋር ሲገናኙ ይሰወራቸው ስለነበረ ነው። ኮከቡ አንዳንድ ጊዜ የሚታይ ሌላ ጊዜ የማይታይ ነበር። ይኸውም ሳይሰወር ሲመራቸው ቆይቶ ኢየሩሳሌም እንደደረሱ ግን ተሰውሯቸዋል። ለሄሮድስ የመጡበትን ምክንያት ነግረውት ከእርሱ ከወጡ በኋላም እንደገና ራሱን ገልጦላቸዋል። ሌላው የአይሁድ ንጉሥ ብሎ ከመጥራት አምላክ ብለው ሕፃን ብለው ለመጠየቅ ለምን አልፈለጉም? ስም ላዕላዊንና ስም ታህታዊን ሳይሆን ስም ማዕከላዊን ገልጾላቸው ስለነበር ነው። ይህም ማለት ስም ላዕላዊ ስንል አምላክ ፈጣሪ ብለው ቢሆን ነው። ስም ታህታዊ ስንል ደግሞ ሕፃን ብለው ቢሆን ነው። ስም ማዕከላዊ የገለጸላቸው ምክንያት ስለነበረው ነው። ምክንያቱም የተወለደው አምላክ ወዴት ነው ቢሉ እስራኤል የተነገረውን ትንቢት የተቆጠረውን ሱባኤ ያውቁ ነበርና እኛ ከእናንተ ይልቅ እናውቃለን እንጂ እኛ ሳንሰማ እንዴት እናንተ ልትሰሙ ትችላላችሁ ብለው በተሳለቁባቸው ነበር። የተወለደው ሕፃን የት ነው ቢሉ በእስራኤል ስንቱ ሞቶ ስንት ተወልዶ ያድራል፣ ስንቱን እናውቃለን ባሏቸው ነበር። ስለዚህም ስም ማዕከላዊን ገልጾላቸዋል። ይህም የአይሁድ ንጉሥ ሲል ንጉሥ የተወለደበትን ሁሉም ያውቃልና። ኮከብ የተባለው ምንድን ነው? እዚህ ላይ ይመራቸው የነበረው ኮከብ ምን እንደነበረ፣ የተለመደ ኮከብ ወይስ አዲስና እንደለመዱት ያይደለ ወይስ ደግሞ እውነተኛ ኮከብ ነበረ ወይስ መልአክ ነበረ የሚለውን መረዳት ያስፈልጋል። እንደ አባቶቻችን በቁሙ ኮከብ አይደለም። በአምሳለ ኮከብ ይመራቸው የነበረው ኮከብ ሳይሆን መልአክ ነው። ኮከብ አለመሆኑ በምን ይታወቃል ቢሉ፣ አንደኛ ኮከብ በሌሊት እንጂ በመዓልት አይታይምና፣ እንዲሁም ኮከብ ከምስራቅ ወደ ምዕራብ ይሄዳል እንጂ ከምስራቅ ወደ መስህ አይሄድምና፣ ያም ማለት ከምስራቅ ወደ ሰሜን ምስራቅ ማለት ነው። ኮከብ መጥቆ ይሄዳል እንጂ በሰው ቁመት አዘቅዝቆ አይሄድምና። ኮከብ ካልሆነ ስለምን በአምሳለ ኮከብ መራቸው ቢባል ኮከብ ያመልኩ ነበርና በኮከብ አምሳል መራቸው። እንዲሁም ኮከብ አምላክ ሳይሆን ፍጡር መሆኑን ሊያሳያቸው፣ እንዲሁም አባታቸው ጀረድሸት የነገራቸው ምልክት ነበርና ነው። ስለዚህ ጉዳይ ቅዱስ ዮሐንስ አፈወርቅ በማቴዎስ ወንጌልን በተረጎመበት ድርሳኑ እንዲህ ብሏል። ሰብአ ሰገልን በኮከብ ሲጠራቸው ወደ ሌላ ጥበብ ወደ እውነተኛው ጥበብ ይስባቸውና ይማርካቸው ዘንድ ነው። እንዲህም በመሆኑ እነርሱ በሚያውቁት መንገድ ከጠራቸው በኋላ በእጅ መርቶ እንደማምጣት እስከ ግርግሙ ድረስ ካደረሳቸው በኋላ ወደ ሀገራቸው ሲመለሱ ግን በኮከብ ያይደለ በመልአክ ነገራቸው። ስለዚህ ቀስ በቀስ አደጉ፣ ወደ ልዕልና ነፍስ መጡ ይለናል።
እስከዚህ ያየነው በቁጥር 1 እስከ 2 ያለውን ነው። በቀጣይ እንደ እግዚአብሔር ፍቃድ ቀጣዮቹን ቁጥሮች ደግሞ እናቀርባለን። አገልግሎቱ ለብዙሃን ይዳረስ ዘንድ ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ይደግፉ ዘንድ በትህትና እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።